ሁለተኛ ሆኖ ያጠናቀቀው ነጥብ መዘርዘር ዋጋ የለውም ሀብታሙ ነው። የ1 ሚሊዮን ብር አሸናፊ ሆነዋል። ሀብታሙ ይሄ ነው የ1 ሚሊዮን ብር አሸናፊ።
በጣም ደስ ይላል። ያው ከሰውም ጋር ያለው ነገር ደስ ይላል። በየቦታው ስትሄድ እንኳን ደስ አለህ ነው የምትባለው እና ደስ ይላል። በጣም በጣም ቆንጆ ነበረ። ያው ቤተሰብም ጋር ያለው እዛው ክፍለ ሀገር ብር ሸለቆ ጥሩ ነበረ። ብቻ እግዚአብሔር ይመስገን።
ድማማ ድማማ ድማሜ አንቺ ነሽ አለሜ።
ያ ህንደኬ ማለት በ2013 ነው የተቋቋመው። ያው ህንደኬ ብዙ መከራ አይቶ ነው ያቋቋምነው ማለት ነው። እኔ ብቻዬን ሳይሆን ከኔ ከነበሩት የክፍለ ከተማ ሰዎች፣ ባህልና ቱሪዝምና የወጣቶችና ስፖርት ቢሮ ጋር ነው ይህም ቦታ የሰጡኝ እንጂ ከዚህ ቀደም የነበረው ያው ቡድኖች አሉ። ህንደኬ ብዙ መከራ ብዙ ስቃይ ታይቶ የተቋቋመ ቡድን ነው።
የዛሬ 3 ዓመት 2 ዓመት ከምናምን አካባቢ ነው የተቀላቀልኩት። ያው የሙዚቃ ፍላጎት ነበረኝ። ከዚህ በፊት የምሰራበት ሌላ ክፍለ ሀገር ላይ ስለነበርኩኝ እዚህ አዲስ አበባ ስመጣ የምሰራበት ቦታ አልነበረም እና በሆነ አጋጣሚ ሳልፍ ተለጥፎ አየሁት እና ስልካቸውን ያዝኩ፣ ደወልኩላቸው። ያኔ ጥቂት ሰው ነበር የነበረው፣ የተወሰኑ ሰዎች ነበር የነበሩት። ያን ያህልም training ኡም በሳምንት 2 ቀን 3 ቀን ምናምን ተደርጎ ነበር የሚሰራው እና ከዛ በኋላ እንግዲህ ያው ተቀላቀልን አብረን።
ሁለትና ሶስት ልጆች ናቸው የመሰረቱት። ዋነኛው ልደቱ ብርሃኑ ነው። ከዛ ፋና ላምሮት ላይ ነበሩ እነ ያብስራ፣ እነ ዮሐንስ አምደወርቅ፣ ብቻ ብዙ ልጆች ነበሩ። በእነሱ ነው የተመሰረተው። ሲመሰረት እንዲህ እንደዚህ አይነት ቦታ አልነበረም የሚሰራው። ከዚች በጣም ያነሰች ትንሽዬ ስቱዲዮ ነበረች። እዛች ውስጥ ነበር የሚሰራው፣ ላይ ሶስተኛ ፎቅ ላይ ከአዳራሽ ላይ ትንሽ ተቀንጭባ ማለት ነው። እና እንደዛ ነበር የሚሰራው። አሁን ላይ እንደምታዩት በደንብ ሰፋ እያለ መጥቷል።
ሰው በሰው ነው እዚህም የመጣው ነው። ተዋወቅን። ከዛ ኤፍሬም የሚባል ልጅ ነበረ። እሱም ከዚህ በፊት አውቀው ነበረ። ልክ እዚህ ስመጣ ሁሉንም ሳያቸው በቃ በጣም ነው ደስ ያለኝ። እነሱ ጋር ተገናኘን። ያው ብዙ እየተመካከርን ሙዚቃ ምርጫም ላይ ይሄን እንደዚህ አድርግ፣ እንደዚህ እንደዚህ አድርግ፣ ብዙ ጓደኞች ብዙ ወንድሞች ነው ያሉኝ እዚህ። የኔ ድል ለእኔ ብቻ አይደለም ለእነሱ ነው ይሄ ድል ማለት ነው።
ህንደኬን እኔ ባህል ኪነ ጥበብ ቱሪዝም ጽሕፈት ቤትም ኃላፊ ነበርኩኝ። ለ2 ዓመት እዛ ጽሕፈት ቤቱን ስመራ በስሬ ነበሩና ያው እውቅናም ሰጥተናቸዋል። በብዙ talent የተለያየ ልጆችም ይዘው በተለይ ፋና ላምሮት ላይ በስራቸው ታዋቂ ናቸው ማለት ነው።
ለፋና ላምሮት እውነት ለመናገር የአሁኑ እንኳን የቅርብ ጊዜ ትዝታችንን የመጨረሻ አሸናፊ አሸናፊ ላይ ወደ ስድስት ልጆች ከኛ ነበሩ። በስም ካስፈለገ እነ ጸደንያ፣ እነ ቤቲ፣ ትዕግስት፣ ሀብቴ፣ ራሄልም ከኛ ነበረች፣ መቅደስ። እንዴ ራሄል እንደውም ከዚህኛውም የአሸናፊ አሸናፊ ላይ ብቻ ሳይሆን የምዕራፍ ውድድሯ ላይም እኛው ጋር ነበረች። መቅደስም እንደዛው። ከዚህ ውጭ ደግሞ ከዚህኛው ውጭ ስንወጣ ምዕራፎች ላይ ነበሩ። እንዲሁም የአሸናፊ አሸናፊ ከዚህ በፊት የነበሩት ላይ ያሉ እነ ደሳለኝ፣ እነ ያብስራ፣ እነ አይተነው አቡኔ፣ እነ ሳሙኤል ጋይቶ፣ እነ ኤደን ብዙ አሉ። ያው በቃ ፋና ላምሮት ሲባል ህንደኬ አለ፣ አብሮ ነው ያለው ሁሌ።
ከሙዚቃ ጋር ያለው ነገር አንደኛ በልምድም በችሎታም የተለያዩ በጣም ምርጥ የሚባሉ ልጆች ያሉበት ቦታ ነው። አንዱ ከአንዱ እውቀት አስተማሪ የለም እዚህ። አንዱ ከአንዱ ሁሉም እርስ በርስ ነው እየተማማረ እዚህ የደረሰው ማለት ነው። ሁሉም ሰው ጠንካራ ጎኑ ብዬ የማስበው፣ የህንደኬ ጠንካራ ጎኑ ብዬ የማስበው መከባበር ነው። መከባበር ባይኖር ኖሮ እስካሁን ይበተን ነበር ይሄ team። መከባበር ስላለ፣ ፍቅር ስላለ ይኸው እነዚህና ሀብቴን የመሳሰሉ ልጆች ብዙ ልጆች አፍርተናል።
በፊት ባውቀው ብዬም ተመኝቼ ነበረ ይሄንን ቡድን። እኔ እዚህ ሰፈር ነው ጋራጅ የምሰራው፣ ሰፈርም መኖርም እዚህ ሰፈር ነው ጉርድ ሾላ። እና በጣም የገረመኝ መጀመሪያ ላይ ማለት ነው እንዴት እዚህ ሰፈር የሆኑ እስካሁን ሳላውቀው ምናምን የሚል ነገር ነበርና ካወቅኩት በኋላ እዚህ ሰፈር በቃ ለእኔ ቅርብ ነው። ከጋራጅ እገባለሁ፣ ከጋራጅ ስወጣ ቀጥታ እዚህ መጥቼ training አደርግ ነበረ።
የሄድንበት እድገት ያለንበት የደረጃ ለውጥ ያስታውቃል። እንግዲህ ያኔ ፋና ስንወዳደር የነበርንበትና አሁን ያለንበት በጣም የሰማይና የምድር ያህል ርቀት አለው እና በ progress የሆነ ነገር ማምጣት እንዳለበት የተረዳሁበት ትልቁ ቤት ነው ይሄ። ከዛም ውጭ ደግሞ በጣም ብዙ ምርጥ ምርጥ የሚባሉ ማለት ብዙ ጊዜ አዲስ አበባ ሲባል ክፍለ ሀገር ይመጣ ሰው የሚስለው ሀሳብ አለና ትንሽ ሁሉም ሰው የራሱ life ላይ ነው የሚሮጠው ምናምን የሚባል ሀሳብ አለና አዲስ አበባ ስመጣ ግን በቃ ያ ነገር እንዳይሰማኝ ሆኛለሁ እዚህ ቤት መጥቼ።
ሸግየዋ ለግላጋዋ ደማሟን ጉብሊቷ እንዴት ነሽ በሉልኝ የምታውቁ ቤቷ።
ህንደኬ የሚባለው team አለ። ዋናው team 20 አካባቢ ነን። ከዋናው team ውጭ ደግሞ ስልጠና ላይ የሚሰሩ ወደ 60 አካባቢ አባላት አሉ። እነሱ ሁለት ፈረቃ ነው ያሉት። ከጠዋትና ከሰዓት አይነት እንደዛ አድርገን ነው ሶስት ፈረቃ ማለት ነው ያለው። ከዚህ በፊት ብዙም አልነበረም። በእርግጥ የተወሰኑ ልጆች ምንተዋወቅ ምናምን ነበር መቶ የሚሰራውና አሁን ላይ ግን በጣም ሰፍቷል።
ሁላችንም ማንም ሰው አውቆ የተወለደ ወይም ደግሞ ያደገ የለም። ሁሉም ሰው ከትምህርት ነው እያንዳንዱ ነገር የሚያገኘው። እኔ ከአንድ ሰው ተማርኩኝ፣ እኔ የተማርኩትን ደግሞ ለእኔ ወንድም ለታችኛው ወንድሜ ማስተማር ግዴታዬ ነው። እዚህ ቤት ውስጥ እንደዛ ነው። ሁሉም ሰው መማር ፈልጎ እስከመጣ ድረስ ይማራል ልጅ። ምክንያቱም እኔ ያለፍኩበት ነገር አለ፣ challenge ኦች አሉ፣ ብዙ challenge፣ ያንን የግዴታ ማየት የለበትም።
በርካታ ውድድሮች ላይ ይሄዳሉ። በብዛት ደግሞ ፋና ነው። Already የፋና ልጆች ናቸው። ከህንደኬ ቀጥሎ የፋና ልጆች ናቸው የሚወዳደሩት። በጣም ልጆቹ ከስነ ምግባር በትክክል ነው ትምህርት የሚወስዱት። በስርዓቱ ነው ስልጠና የሚሰጣቸው። በስርዓቱ መጥቶ ትክክለኛ ሙዚቀኛ ሆኖ እንዲወጡ ነው የሚደረገው ስልጠና ሲሰጥ ማለት ነው።
አያያዛቸው ከመጀመሪያም ጥሩ ስለነበረ እንደ ወረዳም እንደ ክፍለ ከተማም በባህል መድረኮች ላይም በኪነ ጥበብ መድረኮች ላይም የተለያየ በከተማ በሚዘጋጁት ላይ አሸናፊም ስለነበሩ ዋንጫም ይዘው ስለሚመጡ ከሐዋሳም ጭምር ሄደው ዋንጫ ይዘው የመጡበት አግባብም ስለነበረ ትልቅ ቦታ እንደሚደርሱ እጠብቃቸው ነበረ ማለት ነው። አብዛኛው ደግሞ ያው disciplined የሆኑ ወጣቶች ናቸው እንትኑ ላይ የሚሳተፉትና በድምፃዊ፣ በባህል ውዝዋዜ፣ በተለያየ በዘመናዊም ደግሞ ተከፋፍለው የሚሄዱበት አግባብ ራሳቸውን manage የሚያደርጉበት አግባብ የተሻለ ስለነበረ እጠብቃቸው ነበረ ማለት ነው።
ሁሉም ጎበዞች ናቸው የሚመጡት ልጆች እና ውዝዋዜው ላይም ሙዚቃ ላይም ቲያትሩ ላይም አንድ የተቸገርኩኝ ነገር የለም። በጣም በቃ በ3 ዓመት ውስጥ ተተኩሶ የተገኘ ቡድን ነው።
እንደ ወረዳ ብሎም ደግሞ እንደ ወጣቶችና ስፖርት ጽሕፈት ቤት ሙሉ ወጣት ማዕከል ላይ ያለውን ቦታዎች ለድምጽ ክፍል አንድ ተሰጥቷቸዋል። ከዛም ባሻገር ደግሞ ውዝዋዜ ክፍል አንድ ሙሉ ተሰጥቷቸዋል። ከዛም ባሻገር ሞንታርቦ እና የተለያዩ ማቴሪያሎችን ለማድረግ ጥረት አድርገናል ማለት ነው። ይሄ ነው እንግዲህ ያለው ያደረግነው በቂም ነው ባንልም እነሱ ካላቸው talent አንጻር ድጋፍ ነው ብዬ ነው የማስበው።
Team ኡ በቃ ልክ እንደ ትምህርት ቤት በለው እንጂ normal team ምናምን አይደለም። ግን በቃ ሁሉንም በሰዓት ነው። ጠዋት 2 ሰዓት እስከ 4 ሰዓት፣ ከዛ ከ6 ሰዓት እስከ 8 ሰዓት፣ ከ8 ሰዓት ከ9 ሰዓት ጀምሮ እስከ 2 ሰዓት እንደዛ እያለ ነው የሚሰሩት። እና ስራ ያላቸው ሰዎች ከሰዓት ባለው ከ9 ሰዓት ከ10 ሰዓት በኋላ መጥተው ከዛ ይሰራሉ። ብቻ ለሁሉም በሚመች መንገድ ነው እያሰሩ ያሉት።
ሀብታሙ አሁን ያው join ያደረገን ከአሸናፊ አሸናፊ በኋላ ቢሆንም ግን በጣም በቃ በጣም ትልቅ ነገር ማድረግ የሚችል በጣም ትልቅ አቅም ያለው ልጅ ነው። ከዛም በፊት የነበሩት ልጆችም እነ ዮናስ፣ እነ ያብስራ፣ የተለያዩ ልጆች እነ አይቴ ያሉ እኔ ያስገርመኛል። እንደዚህ አይነት ሰው በአንድ ቦታ መሰብሰብ መቻሉ እንደ እድልም ነው እውነት ለመናገር።
አዳዲስ ያልተሰማ ስራዎችን ነው ብዙ ጊዜ ይዤ ስመጣ የነበረውና ጥሩ አቅም ያላቸው ሙዚቆችን ይዤ ስመጣ የነበረው እና በእነሱ ኃይል ነው። የሆነ ሙዚቃ ይመረጣል፣ እሰማዋለሁ እዚህ ቁጭ ብዬ፣ አሁኑን ትጀምረዋለህ እባላለሁ። በቃ ትእዛዝ አሁን ጀምር፣ ቁጭ ብዬ አዳምጣለሁ። ከዛ እነሱ የሚችሉት ከሆነ ደግሞ ሙዚቃው እነሱ እየዘፈኑት እኔ ቁጭ ብዬ አዳምጣቸዋለሁ። እንደዛ እያደረግኩ ነበር ያን ሁሉ ሙዚቃ እንደዛ ሳቀርብ የነበረው።
በበራው በጠፋው በጭንቀት አትክፋው፣ እንዲህ ነው ሂደቱ የቀኔ ሌሊቱ።
Understanding ኡ፣ musical understanding ኡ ሁላችንም ይገርመናል። ምክንያቱም እሱ ከሚነግረን background አንጻር በዚች አጭር ጊዜ ውስጥ ወይም ደግሞ በእንደዚህ አይነት ሁኔታ ውስጥ የመጡ ሰዎች ብዙ ጊዜ ይቸገራሉ። Musical understanding ላይ ድምጻቸው ሊሰጣቸው ይችላል፣ በተፈጥሮ የተሰጠ ሊሆን ይችላል። ግን musical understanding ኡ ያስቀናናል። እኔ በግሌ በጣም ነው የሚያስቀናኝ። ምክንያቱም የሚረዳበት መንገድ፣ ሁለተኛ ለ perfection የተጠጋ ነው እና ሀብቴ እኔ ትልቅ ቦታ ጠብቀዋለሁ።
ሌላም ስራ ላይ ይዣቸው መጥቼ አውቅ ነበረ። Backstage ነበሩ ነው የሚቀበሉኝ። ከዛ አሁን የ final ስራ ላይ ደግሞ በቃ የሀብቴ ድል ለእኛም ድል ነው ማለት እኔ ወንድማቸው ነኝ። እኔም በቃ ምን ልበልህ ማለት እኔ እንጃ እኔ የእነሱን ነገር እኔ ምን ብዬ መናገር እንደምችል አላውቅም።
እኛ ጋር እኔ እንግዲህ እንደሚመስለኝ ከሆነ አብዛኞቻችን የሆነ እንዴት ነው ፈጣሪ ለሆነ ምክንያት ያዘጋጀው ሰው የለም እንደዛ ይመስለኛል። ቤተሰብነት አለ በቃ እዚህ ውስጥ አንዱ አንዱን አንድ ቀን እንኳን ሲጠፋ ቅር የሚለው ነገር ነው ያለው እዚህ ቤት ውስጥ። ሙዚቀኛ ብቻ አይደለም ተወዛዋዥ እንኳን ሲቀር ምን ሆናችሁ ነው እየተባባልን ነው እስካሁን እዚህ ድረስ የደረስነው ማለት ነው።
እንደ ህንደኬ እንግዲህ ሀሳባችን በጣም ብዙ ነው እውነት ለመናገር። Actually አሁን ምንም ውሸት የሌለው financial ብቻ ነው ችግራችን። ስቱዲዮአችን እንደምታዩት ነው። Training ምናየው ይሆናል እንዴት እንደምንሰራ እና የ financial ችግር ብቻ ነው ያለብንና እያንዳንዱ ነገሮች ቀስ በቀስ ይሳካሉ እና ወደፊት በጣም አሉ ከሚባሉት ቤቶች አንዱ ይሆናል። የእኛም ልጆች አሁንም shine እያደረጉ ነው። ከዚህ የተሻለ ደግሞ ያው የተመረጡ እንደሚሆኑ ተስፋ አደርጋለሁ።
ማን ይፈርዳል በኔ በሷ ለመጣብኝ? ማን ይፈርዳል በኔ ውስጤ ተለዋውጦ? ማን ይፈርዳል በኔ ራስ ነብር ብሆን? ማን ይፈርዳል በኔ ትዕግስቴ
በራሴ ስራ እንገናኛለን። አሁን ፍቃዱ ሆኗልና ጨርሰኗል። ቪዲዮም አልቋል፣ ሙሉ አልቋል። ከሰሞኑ እንዲሁ ከበዓል በኋላ የምንለቅ ይሆናል፣ ወደ ህዝብ የምናደርስ ይሆናል። እናንተም እንደምታግዙን ተስፋ እናደርጋለን። እዚህ team ስመጣ ምንም አላውቅም፣ ስለ ሙዚቃ የማውቀው ነገር የለም። የመጣሁት choir ለመሆን ነበር የመጣሁት። እዚህ ቤት ስመጣ choir ም የምሆነው እውቀቱ ኖሮኝ ሳይሆን እንዲሁ ዝም ብዬ ስለምዘፍን ከጎኔ ሆኖ አይዞ ሲል የነበረኝ ወንድም አለኝ፣ ልደቱ ብርሃኑ፣ ዮሐንስ አምደወርቅ። በጣም ላመሰግናቸው የምፈልጋቸው ሰዎች ነው።
ሁሉንም ፋና ላምሮት ላይ አሸናፊ የሆኑትን ሰብስበን እውቅናም እኛም እንደ ወጣትና ስፖርትም እውቅና ልንሰጣቸው ያሰብንበት ሁኔታም አለ። ከዛ ባሻገርም ደግሞ ብንችል የተለያየ የባህል አልባሳት ገዝተን ሰጥተናቸው ኢትዮጵያዊነትን አሁን በዚህ ታዋቂነታቸውን ኢትዮጵያዊነትን የሚገልጹበትን መንገድ ብንፈጥርላቸው፣ ሌሎች ማቴሪያልም ደግሞ አቅም በፈቀደ እንዲሁም የተለያዩ ድርጅት ባለሀብት ሆቴሎችን በማናገር ልንሰራላቸውም ጭምር እንፈልጋለን ማለት ነው።
ወደፊት እንግዲህ ህንደኬ በእርግጥ አሁን ብዙ ፕሮጀክት እየቀረጽን ነው። ካሉት ኢትዮጵያ ውስጥ ትልቅ የሙዚቃ ባንድ አንድ እሱን ሙዚቀኞቹን ለማቋቋምና በውዝዋዜ ዘርፍ በርካታ እየሰራን ነው። በሙዚቃ ኢንዱስትሪ ደግሞ በጣም ከፍተኛ የሆነ ለመስራት ነው ያቀድነው። እቅድ ላይ ነን። በዚህ በ2017 የራሱ ባንድ ኖሮት፣ የራሱ ሙዚቀኛ ኖሮት የተለያየ ክልሎች ላይ የተለያዩ ዓለም አቀፍ ለመስራት እቅድ ላይ ነን። በርካታ ጀግና ጀግና ያሉት ሙዚቀኞች ናቸው ያሉት። ያ ሙሉ ነው ቤቱ፣ ከ decor እስከ ዳንስ፣ ውዝዋዜ፣ ቲያትር ሙሉ የራሱ የሞላ ስለሆነ 2017 ላይ የራሱ የሆነ ባንድ ትልቅ ኢትዮጵያ ውስጥ የተባሉ ሙዚቀኞችን ይዤ መውጣ የምፈልገውና ያው እንግዲህ ከእግዚአብሔር ጋር አብረን እንሰራለን።
ሰላም ሰላም ሰላም።